ሰላም ጤና ይስጥልን። ይህ ብርሃን ቴሌቪዥን ነው። ውድ ተመልካቾቻችንና አድማጮቻችን የዛሬውን የዕለተ አርብ ዜናዎች ይዘንላችሁ ቀርበናል። አብራችሁን እንድትቆዩ ከወዲሁ እንጋብዛለን። የተለያዩ አዳዲስ ፕሮግራሞችና ዜናዎች እንዲደርሷችሁ ፕሮግራሞቻችንና ዜናዎቻችንን like፣ share እና subscribe በማድረግ የብርሃን ቴሌቪዥን ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። ብርሃን በመንገዳችሁ ላይ ሁሉ ይሁን። ከዜናዎቹ በፊት ርዕሰ ወሬዎቹን። ማይጨው የነበረው የህወሓት ኃይል ወደ መቀሌ መግባት አልቻለም። ተመጣጣኝ ቅጣት በማሳለፍ ድጋሚ ሊፈተኑ የሚችሉበት ዕድል ቢመቻችላቸው ይላል እናት ፓርቲ። እነ ደብረ ጽዮን አገር ውስጥ የሉም የሚሉ ዜናዎች እየተናፈሱ ነው። በሕገወጥ የውጭ አገራት ገንዘብ መንዛሪዎች ላይ ከፍተኛ እርምጃዎች እየተወሰዱ ነው። እነዚህንና ሌሎች ዜናዎችን ይዘንላችሁ ቀርበናል። በሕገወጥ የውጭ አገራት ገንዘብ ምንዛሪ በተሰማሩ አካላት ላይ በጥናት የተመሰረተ እርምጃ መውሰዱን አገልግሎቱ አስታውቋል። የብሔራዊ መረጃ ደህንነት አገልግሎት ከኢትዮጵያ ፌዴራል ፖሊስና ከኦሮሚያ ፖሊስ ጋር በመቀናጀት በሕገወጥ የውጭ ሀገራት ገንዘብ ምንዛሪ በተሰማሩ ግለሰቦችና ድርጅቶቻቸው ላይ ጥናትን መሰረት ያደረገ እርምጃ መውሰዱን አስታውቋል። አገልግሎቱ ዛሬ ለዋልታ በላከው መግለጫ እንዳስታወቀው ባለፉት 2 ወራት በሕገወጥ የውጭ ሀገራት ገንዘቦች ምንዛሪ ዙሪያ ሰፊና ጥልቀት ያለው ጥናት ሲካሄድ እንደነበረም አመልክቷል። ችግሩ በጥናት ከተለያየ በኋላም መረጃዎችንና ማስረጃዎችን መነሻ በማድረግ በተከናወነ ክትትል በሕገወጥ የውጭ ምንዛሪ ላይ ተሳታፊ የነበሩ 48 ግለሰቦችና ከፍተኛ መጠን ያላቸው የተለያዩ ሀገራት ገንዘቦች እንዲሁም ከድርጊቱ ጋር የተያያዙ የባንክ ደብተሮችና ልዩ ልዩ ሰነዶች በቁጥጥር ስር እንዲውሉ ተደርጓል ነው የተባለው። በቁጥጥር ስር የዋሉት ግለሰቦች የውጭ ሀገር ምንዛሪ ዋጋን የሚተምኑ፣ የሚሰበስቡና ሰብሳቢዎቻቸውንም የሚያሰማሩ መሆናቸውን መግለጫው ጠቁመዋል። ሕገወጥ ድርጊታቸውንም ሕጋዊ ፈቃድ ባላቸው የተለያዩ የንግድ ድርጅቶች፣ የችርቻሮ ሱቆች፣ ቡቲኮች፣ ግሮሰሪዎችና ሱፐርማርኬቶች ሽፋኖች እንደሚያከናውኑ እንዲሁም በተሽከርካሪዎች ላይ ጭምር ይፈጽሙ እንደነበር አመላክቷል። በሕገወጥ መንገድ የሚሰበሰበው የውጭ ምንዛሪ በወንጀል የተገኘን ገንዘብ ከሀገር ለማሸሽ እንዲሁም የሀገሪቱን የውጭ ምንዛሪ አቅም በማሳጣት ከፍተኛ የሆነ የዋጋ ግሽበት በማስከተል ኢኮኖሚያዊ ቀውስ ለመፍጠር ታቅዶ ሲከናወን እንደነበር በጥናት መለየቱን የብሔራዊ መረጃና ደህንነት አገልግሎት መግለጫ ጠቁመዋል። በወንጀል ድርጊቱ ተጠርጥረው ከተያዙት ውስጥም ለህወሓት ድጋፍ ከሚያደርጉ የሽብር ቡድኖች ደጋፊዎች ጋር በትስስር የሚሰሩና ቀደም ብሎም የውጭ ምንዛሪን በህገወጥ መንገድ ወደ ትግራይ ሲያስገቡ የነበሩ ይገኙበታል። ይህም በተቀናጀ መልኩ በውጭም በሀገር ውስጥም ሀብት ለማሸሽና የውጭ ምንዛሪ አቅምን ለማዳከም ይሰራ እንደነበር ያሳያል ብሏል መግለጫው። እንደ አገልግሎቱ መግለጫ ህገወጥ የውጭ ሀገራት ገንዘብ ዝውውር ወንጀል ከኢትዮጵያ እስከ ሶማሌላንድ፣ ሀርጌሳ፣ ከዱባይና አሜሪካ እንዲሁም በሌሎች ሀገራትም ጭምር በፖለቲካዊ፣ ኢኮኖሚያዊና ቤተሰባዊ በሆነ ኔትወርክ ጭምር የተደራጀና የሚታዘዝ ነበር። በቁጥጥር ስር ከዋሉት ህገወጥ የውጭ ምንዛሪ አስተላላፊዎች መካከል አንዳንዶቹ ከዚህ ቀደም በቁጥጥር ስር ውለው ፍርዳቸውን ጨርሰው የተለቀቁ ሲሆን ከዚህ በተጨማሪም ከ100,000 ብር በላይ በማስከፈል ወደ ውጭ እንልካለን በማለት የዜጎችን ሀብትና ንብረት ሲዘርፉ የነበሩም በህገ ወጥ የሰዎች ዝውውር ወንጀልና በውጭ ምንዛሪ ዝውውሩ በነበራቸው ተሳትፎ እንዲያዙ ተደርጓል። መንግስት ህገወጥ ድርጊቱን ለመከላከል የውጭ ሀገራት ገንዘቦች ከኢትዮጵያ የሚወጡባቸውን መንገዶችና ስልቶች በመረጃ በመለየትና ቴክኖሎጂዎችን በመጠቀም ጥብቅ ቁጥጥር ማድረጉና በወንጀለኞች ላይ እርምጃ መውሰዱን አጠናክሮ እንደሚቀጥል መግለጫው አስታውቋል። የሀገርን ሀብትና ንብረት ዘርፈው ገንዘብን በውጭ ምንዛሪ በማሸሽ ከሚፈጠሩ ኢኮኖሚያዊ ጫናዎች ሀገሪቷን ለመታደግ የሚደረጉ ጥረቶችም በከፍተኛ ትኩረት እየተከታተሉና አስፈላጊውን የማስተካከያ እርምጃዎች እየወሰደ መሆኑንም አመላክቷል መግለጫው። እነ ደብረ ጽዮን ከሀገር ኮበለሉ፣ ህወሓቶች ዛሬም የትግራይን ህዝብ ቀልደውበታል ይላል ቀጥሎ ያለው ዜና። እነ ደብረ ጽዮን ከሀገር ኮበለሉ። እነ ደብረ ጽዮን ከሀገር መኮብለላቸው እየተገለጸ ነው። ህወሓቶች ዛሬም የትግራይን ህዝብ ቀልደውበታል ይላል ጭምጭምታው። እነ ደብረ ጽዮን ነፍሳቸውን ለማዳን በአንድ አውሮፕላን ተጠቅጥቀው ጠቃሚ ሰው የሚሉትን በሙሉ ይውጣ ብለው ሁሉንም የእነሱን ወሳኝ ሰዎች በአውሮፕላን ጭነው ወጥተዋል ይላል። ድሃው የትግራይ ህዝብ ግን ጠቃሚ አይደለም ማለት ነው። በእነሱ አባባል ለትግራይ ህዝብ ሳያሳውቁ ሌሎቹን ሰዎች ሁሉ ደብቀው 9 ሰው ብቻ ነው ለድርድር የሄደው አሉ። ነገር ግን ወዲህ ነው ነገሩ። ደብረጽዮን ከህዝብ ተደብቆ ወደ ውጭ ወጥቷል የሚል ጭምጭምታ በሰፊው እየናኘ ነው። መቀሌ ያረፈችው አውሮፕላን መጫን በምትችለው አቅሟ ሙሉ የህወሓት ሰዎችን ይዛ ወጥታለች። እስቲ ይህ ውሸት ነው ከተባለ ደብረጽዮን ራሱን በግልጽ ለትግራይ ህዝብ ያሳይላል ጭምጭምታው። የትግራይ ህዝብን በባዶ ሜዳ እያዋጉትና እንዲያልቅ የፈረዱበት አረመኔዎች የራሳቸውን ህይወት ግን እንደ እንቁላል እየተንከባከቡ ወደ ውጪ ሸሽተዋል ይላል የተገኘው ጭምጭምታ። ተመጣጣኝ ቅጣት በማሳለፍ ድጋሚ ሊፈተኑ የሚችሉበት ዕድል ይመቻችላቸው ይላል እናት ፓርቲ። እናት ፓርቲ በላከልን መግለጫ ይላል የደረሰን ዜና፣ የትምህርት ሚኒስቴር ላለፉት 10 ዓመታት ይስተዋል በነበረውንና እንደ ነውር ሳይሆን እንደ ባህል ጭምር እየተቆጠረ የመጣውን የፈተና ስርቆትና ማጭበርበር ለማስቀረት ተማሪዎች በዩኒቨርሲቲዎች እንዲፈተኑ በማድረግ በትምህርት ጥራት ላይ ተጨባጭ ለውጥ ለማምጣት የሄደበትን ርቀትና ጥረት በበጎ ጅምር በአድናቆት እንደሚመለከተው ገልጿል። በዚሁ ሂደት ላይ ግን በአማራ ክልል 12700 ገደማ ተማሪዎች ፈተና ተሰርቋልና አንፈተንም በሚሉና ሌሎች ምክንያቶች በወቅቱ ይሰጥ የነበረውን ፈተና ሳይወስዱ ቀርተዋል ሲል በመግለጫው አመልክተዋል። ትምህርት ሚኒስቴር ጥቅምት 15 በሰጠው መግለጫ ፈተናውን ያልወሰዱ ተማሪዎችን ድጋሚ እንደማይፈትን አሳውቋል ያለው እናት ፓርቲ፣ ምንም እንኳን ፈተናውን ላለመውሰዳቸው የተማሪዎቹ ጥፋትና ኃላፊነቱንም ራሳቸው የሚወስዱ ቢሆንም ምናልባት ክልሉ በአጠቃላይ ከቆየበት ሁኔታ ልጆቹ ያሉበት ዕድሜና መሰል ውዥንብሮች ተጽዕኖ አድርገውባቸው በመሆኑና በጥቂቶቹ ጥፋት አብዛኞቹ ሰለባ በመሆናቸው የተፈጠረ ችግር ነው ብለን እናምናለን ይላል ፓርቲው። ፓርቲው ሚኒስቴሩ በአንድ በኩል ለውጥ የሄደበትን ርቀት የሚያጠለሽበት በመሆኑ፣ በሌላ በኩል እልህ መጋባቱ ከመንግስት ጠባይ የሚጠበቅ ባለመሆኑና የልጆቹን የዓመታት ድካም የወላጅ ጥሪት አሟጦ ማስተማርና የሀገር ሀብት ብክነት ጭምር ግንዛቤ ውስጥ ገብቶ ለዘላለም ከመንገዳቸው ከማሰናከል ይልቅ በቀጣይ የፈተና ጊዜያትንና የዓመታትን ለሚፈተኑ ተማሪዎች ጭምር ጥብቅ መልእክት በሚያስተላልፍ መልኩ ተመጣጣኝ ቅጣት በማሳለፍ ድጋሚ ሊፈተኑ የሚችሉበት ዕድል እንዲያመቻችላቸው ጠይቋል። ፓርቲው እናትነቱን በማሳየት ማይጨው የነበረው የህወሓት ኃይል ወደ መቀሌ መሄድ አልቻለም። ኩሃና ሔዋን አካባቢ መንገዱ በመከላከያ ስለተዘጋ የህወሓት ታጣቂዎች አዲሸው በተባለችው አነስተኛ ከተማ አድርገው በቦራ ሲለዋ ወይንም ቦሴ ከተማ ብለው ዋግ ህምራ አበርገሌ ወረዳ ሰሪያ ቀበሌ ላይ ከነተሽከርካሪው ተሰብስበው ይገኛሉ። ወደ አዲጉዱም እንኳን መሄድ እንዳልቻሉ የመረጃ ምንጮቻችን አረጋግጠዋል። ይህ መረጃ ለመከላከያ እንዲደርስ ጭምር። ታደሰ ወረደ አስቂኝ ዜናውን ቀጥለዋል። ጠላቶች በጣም በርካታ ሺህ ሰራዊት ገድለን ጥይት እንድንጨርስ ነው እየሰሩ ያሉት። የእኛን ጥይት ለማስጨረስ የተዘጋጀ የኢትዮጵያ ወጣቶች አሉ፣ የኤርትራም እንዲሁ። የጥይቱ በር ግን ተዘግቷል እያለ ለራሱ ያላግጥ ይዟል። ትናንት በድምፀ ወያኔ ቴሌቪዥን ላይ የሰጠውን መግለጫ ስንመለከት ከሻዕቢያ በርካታ ወታደሮችን እንደደመሰሰ እንዲሁም ከኢትዮጵያ ጥምር ጦሩን ሙሉ በሙሉ እየማረከ እንደሚገኝና ትግራይ መቀበሪያቸው እንደምትሆን ጨምሮ ገልጿል። ይይዙትን ይጨብጡትን ያጡ ይመስላሉ። ውድ የብርሃን ቴሌቪዥን ተመልካቾቻችንና አድማጮቻችን የዛሬው ዜናችን ይህንን ይመስል ነበር። አብራችሁን በመቆየታችሁ እጅግ አድርገን እናመሰግናለን። ብርሃን በመንገዶቻችን ላይ ሁሉ ይሁን።